እንግዲህ ስሜ እንደሚታወቀው ጀነራል ሐሰን ከረሙ መሐመድ ይባላለሁኝ። እንግዲህ ሀብሩ ወረዳ 024 ቀበሌ ነኝ። ያው እንግዲህ ይሄ ጁንታ ሀገራችንን ከወረረ ጀምሮ ያው ብዙ መስዋዕትነት ስንከፍል ኑረናል። ብዙ ተዋድቀናል፣ ብዙ ተዳምተናል። ያነውም ሆኖም እንግዲህ ድሉ ከተገኘ በኋላ ቤታችን አልገባንም እኛ እስካሁን ከድሉም ማግስት አንስተን እስካሁንም እዚሁ ግንባር ላይ ነን። ወሎ ፋኖ እና እንግዲህ ከጁንታው እኛን ቀበሌ ከእኛን ሀገር ከለቀቀ አንስቶ እንግዲህ እስካሁን ያው እንግዲህ 4 ወር እያስቆጠረ ነው። እስካሁን ያው በዚህው በግንባር ላይ ያለን። በግንባር ላይ ስንኖር ግን ያው ልዩ ኃይል ጋራ ተዋውደን እጅና ጓንት ሆነን አብረን እየሰራን እንገኛለን። ያው ባለፈው አካውንት የለኝም ብያለሁ። አሁንም የግል አካውንት የለኝም። የጥምር አካውንት ግን አለኝ። በቀደም ገልጬ ተናግሬዋለሁ። ምናልባት ግር ያላችሁ ሰዎች ብትኖሩ ያው በንግድ ባንክ ያው በእኔና በሞገስ ከበደ በደምል ያራጋው በሶስታችን በአባይ ባንክና በንግድ ባንክ ያው በሁለቱም ከፍተናል እና የምትረዱን ግር አይበላችሁ፣ በሱ ብትረዱን ጥሩ ነው። በውጭም ያላችሁ በግቢ ሌላ ነገር የለንም እና ስለዚህ ያው እኛ እየታገልን ነው ያለነው፣ ለሀገራችን እየተዋደቅን ነው ያለነው። ወደፊትም እንቀጥላለን ገና። ያው በጎናችን የምትሆኑ በገንዘብም በጉልበትም በእውቀትም በእኛ ጎን የምትሆኑ አሁንም በጎናችን እንድትሰለፉ ጥሪዬን አስተላልፋለሁ።
አመሰግናለሁ። ፋኖ ሞገስ ከበደ እባላለሁ። የወሎ ፋኖ ምክትል አዛዥ ነኝ። እንግዲህ የወሎ ፋኖ እስካሁን ድረስ የመጣበት የራሱ የሆነ ሂደት አለው። የወሎ ፋኖ አመሰራረቱ፣ አደረጃጀቱ ከተለያየ አካባቢዎች በተለይ ከወርቄ፣ ከዲቢ፣ ከድሌ ሮቃ፣ ከጊራና፣ ከመሃል አምባ ከተለያየ አካባቢ የተሰባሰበ ስብስብ ነው። ይህ ስብስብ ደግሞ በአካባቢው ከፍተኛ ተጋድሎ ያደረገ ከፍተኛ ጀብድ የሰራ አካል ነው። ተዋጊ የሚባለው ኃይል ነው ወሎ ላይ በተለይ ይሄ የኛ ስብስብ እና ይህን ስብስብ ይዘን ነው አሁን ራያ ላይ ያለነው። እንግዲህ ራያ ላይ ከመጣንም ከድሉ ማግስት ጀምሮ እዚህ ቀጠና ላይ ነው የምንገኘው። በዚህ ቀጠና ላይ ደግሞ በአካባቢያችን በአቅራቢያችን ልዩ ኃይሎች አሉ፣ መከላከያዎች አሉ። ከነሱ ጋር በጥምር ነው እየሰራን ያለነው። ስለዚህ ይህን እየሰራን እያለን ግን ምንድነው ከኋላ ደጀን የምንለው ህዝባችን ትንሽ እኛን የመደገፍ እንትኖች አይታዩም። ምናልባት ይህ እየሆነ ያለው ሁለት አይነት አደረጃጀት አለ እዚህ ራያ ላይ። የምስራቅ አማራ ፋኖ ለብቻው የራሱ የሆነ አደረጃጀት የራሱ መዋቅር ያለው ነው። የወሎ ፋኖ ደግሞ የራሱ የሆነ አደረጃጀትና structure ይዞ የሚታገል መዋቅር ያለው ከፍተኛ የሆነ አደረጃጀት ያለው ነው እና ይሄ እንግዲህ እዚህ ላይ ስንሆን ምንድነው በርካታው እንትን ምስራቅ አማራ ፋኖ ነው እንትን እያደረገ ያለው። እኛ ብዙ ጊዜ ሚዲያ ላይ አንወጣም፣ ድጋፍም ያገኘነው ነገር የለም እና ይህን ማንኛውም ማህበረሰባችንም ይሁን ውጭም ያለው አገር ውስጥም ያለው ሊደግፈን ይገባል የሚል እምነት አለኝ። ባለመደገፋችን ደግሞ እኛ ህይወታችንን እየሰጠን ነው ያለነው። እኛ ህይወታችንን ስንሰጥ ደግሞ እናቴ አትደፈርም የሚለው አካል ካለ፣ እህቴ አትደፈርም፣ ወንድሜ አይሞትም፣ አባቴ አይሞትም የሚለው አካል ካለ እኛ እንሞትለታለን። እነሱ እንዳይሞቱ የእነሱን ሞት እንቀንሳለን ብለን እዚህ ፊት ለፊት ላይ ነው እንትን የምንለውና በገንዘብም በሀሳብም በማቴሪያልም ሊደግፉን ይገባል የሚል እምነት አለኝና ይሄን የሚመለከተው አካል ምክንያቱም ማለትም አገር ውስጥም ከሀገር ውጭም ያሉትን ይህን ቢተባበሩን መልካም ነው የሚል ነገር አለኝ። ሌላው ምንድነው ይሄ ከአካውንት ጋር ተያይዞ ያሉት ነገሮች በሶስት ሰዎች ጥምር አካውንት የወሎ ፋኖ ጥምር አካውንት አለው። በጀኔራል ሀሰን ከረሙ፣ በሻለቃ ደምሌ ያራጋው፣ በራሴ በሞገስ ከበደ ማለት ነው። እነዚህን አይተው ወሎዬም ይሁን ኢትዮጵያዊ ነን የሚል በተለይ ጠላትን መሸነፍን የማይፈልግ ሰው ሊረዳን ይገባል የሚል ነው። አመሰግናለሁ።
ኢማም አሸብር እባላለሁ።
በእርግጥ የንግግር ችሎታ አላቅም፣ የመተኮስ ችሎታ ብቻ ነው አላህ የሰጠኝ። በተደረገው መስዋዕትነት መቼም ድሌ ሮቃን፣ ዲቢሊን፣ ወርቄን፣ ጋፍራን፣ ጊራናን፣ መሀላምባን ይዞ ብዙ መስዋዕትነት የህይወት መስዋዕትነት ተከፍሏል። በወሎ ፋኖ ለየት ያለ መስዋዕትነት ተከፍሏል። ግን በእኛ ስም የሚነግደው ሌላው ነጋዴና ደላላ ነው፣ መሰንቆ ሲመታ የሚውለው። እኛ አሁንም ጁንታው ከለቀቀ አንስቶ ያለነው በራያ ግንባር ነው ያለነው። አሁንም ወደ ኋላ አንልም። መደረግ የሚገባውን በውጭም በግቢም የድጋፍን አሁን ስጦታ የሚመለከተው አካል መቼም መደገፍ ይችላል። አመሰግናለሁ።
እስኪ እድሉ ከተሰጠኝ አመሰግናለሁ። የወሎ ፋኖ ሻለቃ አመራር መሐመድ ሰይድ ሁሴን ከወርቄ ነኝ። እዚህ አካባቢ የምታዩዋቸው እነዚህ የመሬት ድሮን ማለት እነዚህ ናቸው። ማንኛውም ሰው የፌስቡክ አርበኛና የተለያዩ አጭበርባሪ አሉ። የምትረዱ ወንድሞቻችን ከውጭም ሀገር ውስጥም ያላችሁ ገንዘቡን ያልባሌ ባትጥሉት ጥሩ ነው። የቤት ግንባታ የሚያሰባስቡ ሰዎች አሉ። ለሀገራችን ለሕዝባችን እንዋጋ የማይሉ ብታውቁት ቢሆን ኑሮ ለሀገሪቱ ተዋጊ በሰሜን ወሎ ውስጥ ከዚህው ዞብልን እንጀምራለን። ዲቢ፣ ወርቄ፣ ሀራና ዲሌ ሮቃ፣ መርሳ፣ ጋፍራ፣ ጊራናን የመሰለ ሀገር መቼም ጁንታው ከዚህ ከራያ ግንባር ጀምሮ ያው እስከ ደብረ ሲና በሄደው ሀገር ይችን ጣይ መውጫዋን ሰሜን ወሎን ደንበር ነው በጣም ግፍ የደረሰበትም። ሲመለስም ይሄ ነው። የባቡሩም እንግዲህ ራያን ተመልሶ ሲመጣ ቅንጭላቱ ዛሬ ድረስ ያው ክረምት በጋ ማለት በጋ ያፈራው ቅል ይመስላል በየቦታው ቅንጭላቱ ተገንጥል ተገንጥሎ። ስለዚህ መርዳት ያለባችሁ የሚጠቅመውን አካል ነው። የከተማ አውደልዳይ አስፋልት ላይ ቁጭ እያለ እኛን እናዋጊው እያለ የሚቀደድ አካል አለ። ይህን ማወቅ አለባችሁ። እኛ በአስፋልት ላይ ሆኖ ወርቄ ዲሌ ሮቃን አዋጋሁት እያለ ቤት የሚገነባ ሰው ሳይሆን የዚህ አካል እጁም አይጽፍ እማያነባ አካል ነው። ለጥይት ደግሞ አይኑ አየውን የማይስት የመሬት ድሮን ነው ለቅጡ። ወርቄንም ብትጠይቁ ወርቄና ዲቢን የመሰለ ሀገር ነው ራያን ነፃ ያወጣቱ። ሐራን ይዞ ወደ እሱ ዲሌ ሮቃ እና ሐሰን ከረሙ ናቸው። እስከዛሬም በሜዲያ እየሰማችሁት ይሆናል። እና ሐሰን ከረሙ ጋር በችግሩ ሰዓት 15 ቀን ሄጄ ከነ ሐሰን ጋር አድሬያለሁ። 15 ቀን አብሬ መሳውት እዛው ከፍያለሁ። እነ መሐመድ ቢሆነ ሲሞቱ ሀማሮ ተራራ ላይ ብዙ ማይክ ቀልጦ ሀሮ ሲገባ ጦሩ ከነ ሐሰን ጋር ተሸኝቼ ስናይፈርና ቢሬን ይዤ በጭፍራ ተመልሼ ነው አቅንት በግመል ጭነን የገባ ነው። ምንጊዜም ከጭፍራ አቅንት ጥይት እያጋዝ ነው ስንዋጋ የቆሙ። ራያ ተነስቶ አለን እያሉ አሁን ዛሬ የሚያወጉ ራያ ተነስተው እየፈረጠጡ ደብረ ሲና ድረስ፣ ከደብረ ሲና ተመልሰው ደብረ ሲናን ቦታ አልጠቅማቸው ብለው ወደ ባህር ዳር ገብተው ብዙ አጀንዳ ሲነፉና ብዙ አይነት እየተቀደዱ የከረሙ ሰዎች አሉ። ሉሲ ሆቴል ላይ ተከራይተው አታክልት እየበሉ ይሄ ገበሬ ነፃ ምናምን የሚማውቅ ይሄ ገበሬ ቆሎ እየቆረጠመ አቧሬና ዲቢ የሚባሉ እሱ አቧሬና አዲስ ዓለም የሚባሉ ከቆቦታችሁን የመስኖ መሬት አላቸው። የባርማሽላ ነፍሮ ሰጥተውን ያንን ያችን እየተቃመስ ነው ስንዋጋ የከረምነውና በአንድ ሽርጥ በአንድ ሸሚዝ ነው ዱር ላይ ስናድር የነበረው። 6 ወር ብዙ ሰቃይት አልፎብናል። እና የዲሌ ሮቃ ወጣት ስንት እንደሳት ያልሰለጠነ ህዝብ የመከላከያ ሰራዊታችን ተጠቃ ብለን ገብተን ያልሰለጠነ ህዝብ እንደ እንጨት እየተማገደ ሲያልቅ ኑሯል። ሲያልቅ የከረመው እኛ ዴሞክራሲያችንን የምንፈልገው መንግስት መርጠናል፣ ዴሞክራሲያችንን መጣስ የለበትም ብሎ ነው የውሃ ጋር ሲዋጋ የከረመው። አሁንም ራያ ግንባር ላይ ከገባን 4 ወራችን ሞልቷል። ማንኛውም ሰው ከጎናችን ሊቆም ይገባል።
አመሰግናለሁ።
እንግዲህ እኔ በመጨረሻ የማስተላልፈው ነገር ቢኖረኝ ያው ብዙ ተብሏል። ለይህ አካል ለወሎ ፋኖ ያው ላገሩ ሙዴል ነው፣ ላገሩ ተዋዳቂ ነው። ይሁን እንጂ ወሎ የሆነና ኢትዮጵያዊ የሆነ በውጭም ይሁን በሀገር ውስጥ ከጦሩም ውስጥ ገብቶ ምላጭ ባይስብ ሁሉም ጢጠር ያልወረወረ የለም። ሁሉም ተዋግቷል። ይህን ውጊያችሁን በይብለጥ እንድትቀጥሉበት በጎናችን እንድትሆኑ ነው እኔ አሁንም መልእክቴን የማስተላልፈው። አመሰግናለሁ።